የአማራ ክልል የአረንጓዴ አሻራ መርሃ ግብር ማስጀመሪያ መድረክ በጎንደር አዘዞ እየተካሄደ ነው። በመድረኩ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመና ሌሎችም የግብርና ዘርፉ የፌዴራልና የክልሉ የስራ ኃላፊዎች ተገኝተዋል። በክልሉ በዚህ ዓመት 1.5 ሚሊዮን ችግኞች እንደሚተከሉም ተገልጿል። ባለፉት ተከታታይ 3 ዓመታት በድምሩ ከ4.4 ሚሊዮን በላይ ችግኞች የተተከሉ ሲሆን የጽድቅ ምጣኔውም ከ80% በላይ ደርሷል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ይሄ ነው ዋጋቸው በቀጥታ መስመር ላይ ይገኛል። ይሄ ነው፣ እንደምን ዋልክ? የክልሉ የዘንድሮ የአረንጓዴ አሻራ መርሃ ግብር አጀማመር ምን ይመስላል? በመርሃ ግብሩስ ምን ምን መልእክቶች ተላለፉ?
አመሰግናለሁ ሞላ፣ እንደምን ዋልክ? እንግዲህ ቀደም ሲል አንተም በመግቢያህ እንዳነሳኸው በዚህ በአማራ ክልል የዚህ ዓመት የአረንጓዴ አሻራ መርሃ ግብር ማስጀመሪያ መድረክ ነው በዚህ በጎንደር አዘዞ አካባቢ የተጀመረው። እንግዲህ በስነ ስርዓቱ ላይ የክልሉ ከፍተኛ የስራ ኃላፊዎች፣ የግብርና ቢሮ ኃላፊው ዶክተር ኃይለማርያም ከፍያለውን ጨምሮ እንዲሁም ደግሞ ከፌዴራል ደረጃ የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንዲሁም ደግሞ የኢፌዴሪ የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ እንዲሁም ከግብርና ሚኒስትርም እነ ፕሮፌሰር እያሱ ኤልያስ በመድረኩ ተገኝተዋል። እንግዲህ በመድረኩ ላይ ንግግሮችም ተደርገዋል። በቅድሚያ በመጀመሪያ ንግግር ያደረጉት የአማራ ክልል የግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ናቸው። እርሳቸው በዋናነት ያነሱት ጉዳይ በክልሉ ባለፉት ዓመታት ሲከናወን የነበረውን የአረንጓዴ አሻራ እንቅስቃሴ በተመለከተ ንግግር አድርገዋል። እንግዲህ በአራተኛ ዙር ነው በዚህ ዓመት በክልሉ የአረንጓዴ አሻራ መርሃ ግብሩ የሚከናወነው። ላለፉት ከ3 ዓመታት ከ2011 ዓ.ም ጀምሮ ማለት ነው በአማራ ክልል ወደ 4.4 ቢሊዮን ችግኞች ናቸው እስካሁን የተተከሉት። የጽድቀት ምጣኔውም ከ80% በላይ መሆኑን አንስተዋል። እንግዲህ በአንድ ቀን እንኳን ከ148 ሺህ ከ248 ሺህ ከ248 ሚሊዮን በላይ የሚሆኑ ችግኞች የተተከሉበትን ጊዜ አንስተዋል። ይህም እንግዲህ ህብረተሰቡ ከጊዜ ወደ ጊዜ ችግኞችን የመትከል ባህሉና ልምዱ እየጎለበተ መምጣቱን ያነሱት። ያም ሆኖ ግን እንግዲህ ጉድለቶችም እንዳሉ፣ በተለይም ደግሞ ችግኞችን ከመትከል ባለፈ እንክብካቤ ከማድረግ አኳያ አሁንም ያልተቀረፉ ያልተሻገርናቸው ችግሮች አሉ። እነሱን መፍታት ያስፈልጋል የሚል ነገር ነው ያነሱት። በዚህ ዓመትም እንግዲህ ወደ 1.5 ቢሊዮን ችግኞች ይተከላሉ። ከዚህ ውስጥ ወደ 250 ሚሊዮን የሚሆነው ችግኝ ደግሞ በአንድ ጀንበር የችግኝ ተከላ ስነስርዓት የሚተከል ነው ተብሏል። እንግዲህ ህብረተሰቡ በስፋት የዘንድሮውን የአረንጓዴ አሻራ መርሃ ግብር እንዲያከናውንም መልእክታቸውን አስተላልፈዋል። በዛሬው ዕለትም እንግዲህ በዚህ በዋናነት በጎንደር አዘዞ አካባቢ የአረንጓዴ አሻራ መርሃ ግብሩ ማስጀመሪያ መድረክ ቢከናወንም አጠቃላይ በክልሉ ባሉት ዞኖች፣ በሁሉም ዞኖች ማለት ይቻላል ችግኝ ተከላ እንደሚከናወን ያነሱት። አሁን ላይ ወደ 1.4 ቢሊዮን የሚሆኑ ችግኞች በቆጠራ ተዘጋጅተዋል ነው የተባለው። እንግዲህ በመድረኩ ላይ የግብርና ሚኒስትር ዴታ የሆኑት ፕሮፌሰር እያሱ ኤልያስም ንግግር አድርገዋል። እርሳቸው በዋናነት ኢትዮጵያ ቀደም ባሉት ዓመታት ከፍተኛ የሆነ የደን ሽፋን ነበራት። ነገር ግን ያንን የደን ሀብት በአግባቡ መጠበቅና መንከባከብ ባለመቻሉ በአሁኑ ሰዓት በጣም በከፍተኛ ሁኔታ የደን ሽፋኑ አሽቆልቁሎ ያለበት ነው ጊዜ ላይ ነው የምንገኘው ብለዋል። በዚህ ምክንያት እንግዲህ በሀገር አቀፍ ደረጃም ሆነ በዓለም አቀፍ ደረጃ ለአየር መዛባት ተጋልጠናል። በሀገር አቀፍ ደረጃ ደግሞ ምርታማነት እንዲቀንስ ሆኗል ብለዋል። በዚህም ምክንያት እነዚህን ችግሮች ለመፍታት አሁንም የችግኝ ተከላውን ጠንከር አድርገን መያዝ መቻል አለብን። ችግኝ ተከላ የቅንጦት ጉዳይ አይደለም፣ የመሰረታዊ የህልውና ጉዳይ ነው የሚል ነገር ነው ያነሱት። ባለፉት ዓመታት ህብረተሰቡ በስፋት ችግኞችን እየተከለ ሲንከባከብ መቆየቱንም አንስተዋል። አጠቃላይ በሀገር አቀፍ ደረጃ ነገር ግን አሁንም ከመንከባከብ አኳያ ክፍተቶች ስላሉ እነሱ ክፍተቶች ሊታረሙ ይገባል የሚል መልእክትም ጭምር ነው ያነሱት። በተለይ ኢትዮጵያ ለደን ሀብት ልማት ከፍተኛ የሆነ አቅም ያላት ሀገር ናት። ነገር ግን ቡና ወደ ውጭ እየላከች በአንጻሩ ደግሞ ጣውላ ከውጭ ሀገራት ወደ ሀገር ውስጥ የምታስገባ ሀገር ነች እና ይህንን የአጠቃቀም ጉዳይ በመሆኑ ይህንን ክፍተት መሙላት አለብን የሚል ነገር ነው ያነሱት። ሌላው እንግዲህ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ንግግር አድርገው ነበር። እርሳቸው በዋናነት ያነሱት ኢትዮጵያ ቀደም ባሉት ዓመታት ባደረገቻቸው የአረንጓዴ አሻራ እንቅስቃሴዎች አሁን ላይ የተሻሉ ለውጦችን ማምጣት ተችሏል። ይህንን አጠናክሮ መቀጠል ያስፈልጋል ነው ያሉት። በተለይም ደግሞ በአረንጓዴ አሻራ ቀደምትና የዳበረ ልምድ ያላቸው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይነት ተቋማት ለሌሎቹ ያላቸውን ተሞክሮ ማስፋት መቻል አለብን። ትምህርት ቤቶች፣ ጤና ተቋማት እና ሌሎችም ማህበራዊ አገልግሎት ሰጪ ተቋማት በየአካባቢያቸው ችግኞችን በመትከል ደንን የማልማት ልምዳቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቅሰም መቻል አለባቸው የሚል መልእክትም ጭምር ነው ያነሱት። እርሳቸውም በተመሳሳይ ሁኔታ የአረንጓዴ አሻራ ጉዳይ የህልውና ጉዳይ በመሆኑ እንደ ቅንጦት ሊታይ አይገባም የሚል ነገር ነው ያነሱት። እንግዲህ በኢትዮጵያ ያለው የደን ሀብት እየተመናመነ ከመምጣቱ የተነሳ ባለፉት ጊዜያት በ25 እና 15 ጊዜያት በ25 እና 15 ዓመታት ውስጥ ይመጣ የነበረው ድርቅ በምስራቅ አፍሪካ በኢትዮጵያ አሁን ላይ ከ10 ዓመት በታች ባለው የጊዜ ገደብ እየተደጋገመ እየመጣ መሆኑን ነው ያነሱት። ስለዚህ ይህንን ከፍተኛ የሆነ ችግር ለመፍታት አማራጩ እና ቁልፉ መንገድ ችግኞችን በየአካባቢው መትከል ነው የሚል ነገር ነው ያነሱት። ስለዚህ ሁሉም ሰው በተለይም ደግሞ በግለሰብም ደረጃ፣ በቤተሰብም ደረጃ፣ በአካባቢም በተቋማትም ደረጃ ችግኞችን በስፋት የመትከል ባህሉ ሊጎለብት ይገባል የሚል መልእክት ነው ያስተላለፉት። እንግዲህ በአማራ ክልል በዛሬው ዕለት በይፋ ተጀምሯል። አጠቃላይ የዚህ የአራተኛው ዙር የአረንጓዴ አሻራ መርሃ ግብር በቀጣይ ቀናትም በተለያዩ አካባቢዎች በተለያዩ ተቋማት ችግኞች ይተከላሉ ተብሎ ነው የሚጠበቀው። አጠቃላይ የጽድቀት ምጣኔውም ከጊዜ ወደ ጊዜ መሻሻል እያሳየ መምጣቱን የተገለጸው በመድረኩ ሞላ።
ሪፖርተራችን የነዋጋቸው ከጎንደር ላደረስከን መረጃ እናመሰግናለን።